ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ገና በሃይስኩልና ካምፓስ ተማሪ እያለሽ የትዳር ጥያቄ ሲቀርብልሽ ቆይ ትምህርቱን ልጨርስ እያልሽ ስትመልሺ ነበር። ወላጆችም ልጃችሁን ስትጠየቁ ገንዘብ ወይም ቤትና መኪና የሌለው መናጢ ድሃ ነው ከሚለው ባሻገር እነዚህን ያሟላ ቢመጣ እንኳን ቆይ ተምራ ትጨርስ እያላችሁ ስንትና ስንት ሰዎችን ስትመልሱ ነበር። ዲግሪዋን ስትጨርስ 23 እና 24 ዓመት አካባቢ ይሆናታል። ስራ ፍለጋ ይባልና በትንሹ አንድ ዓመት ጫማዋ እስኪገረጣ ልትሯሯጥ ትችላለች። ስራው ከተገኘ በኋላ አንድ 3 ዓመታት ያልፋል። እነዚያ ለትዳር የሚጠይቁ ሰዎች ቁጥር ባልተጠበቀ ሁኔታ እየቀነሱ ይመጣሉ። እንዲህ እንዲህ ይልና 30ዎቹ መግባት ይጀምራሉ። ያኔ ጭራሽ ጥያቄም ይጠፋል። ከማንም በላይ መከረኛዋ እናት በሯን ዘግታ ማልቀስ ትጀምራለች። ልጅም ወላጅም ያኔ ከእንቅልፋቸው መንቃት ይጀምራሉ። ግን ምን ዋጋ አለው? ብዙውን ነገር አሳልፈውታል። ያኔ ለሁለተኛም ሆነ ለሶስተኛ ብቻ በተገኘ ወደሚል ስሜት ይመጣሉ። አለፍ ሲልም የማይመጥን ወንድም ቢሆን ችግር የለም ወደሚል ተናዙል ይወርዳሉ። እነዚያ ከአንድ ገጽ በላይ የሚሆኑ የሚደረደሩ መስፈርቶች ወደ አንድ ሐረግ ይወርዳሉ። 40 ሲገባ አንድ ቃል ብቻ መሆናቸው አልቀረም። ምን የመሰለ መልክና ቁንጅና፣ ምን የመሰለ ዲንና ጥንካሬ፣ ምን የመሰለ ውብ ቤተሰብና ዘር እያለ ምን የመሰለችዋን ልጅ ጊዜዋን አሳለፉባት። አይበለውና ተስፋ መቁረጥ ከተደረሰ አላህ ይጠብቀንና በቀላሉ ወደ ሐራም ግንኙነት ከካፊርም ጋር ቢሆን መጃጃል ይመጣል። መፍትሄ ገና high school እያለሽም ይሁን ግቢ ላይ እያለሽ ሸሪዓው ባዘዘው መልኩ የሚሆንሽ የትዳር አጋር ከተገኘ በጊዜ ተሰተሪ። በዚህ ወቅት አማርጠሽ የማግባት ሰፊ እድል አለሽ። ማግባት ትምህርትን አያስቋርጥም። ካገባሽ በኋላ ያስተምርሽ። ወላጆችም ኋላ ከመጨነቅ በዚህ ወቅት ብዙም ሳታካብዱ በሐላሉ ሰትሯችሁ፣ በኋላ ለእናንተም ስቃይና ጭንቀት ነው። በመጨረሻም ምንም ይሁን ምን ያለነው በጠፊዋ ዓለም በዱንያ ላይ ነውና ለሁሉም ነገር በሐላሉ ሰበብ ማድረስ፣ አላህን መፍራትና እርሱን መለመን፣ ጉዳይን ወደ እርሱ ማስጠጋትና በርን ዘግቶ ከእርሱ ጋር ማንሾካሾክ መረሳት የለበትም። ያኔ አይሆንም ብለን ያልነው ሁሉ አድርጎት እናገኘዋለን። ሆኖም ግን መዳረሻችን አኺራ ነውና ለሁሉም ነገር ሰብር ማድረግ፣ ለሙእሚን ከዱንያ ይልቅ አኺራ የተሻለ መኖሪያው መሆኑን ማሰብ፣ ዱንያ ሁሉ ነገሯ ፈተና የሆነች መሆኗን ማወቅ ያስፈልጋል።
ብሩህ አእምሮ ያለው ማንኛውም ሰው አንድ መንገድ ወደ የት እንደሚወስድ ሳያውቅ በዚያ መንገድ መግባት የለበትም። መጨረሻውን ሳያስቡ አንድ ነገር ውስጥ መግባት ተጀምሮ እስኪያልቅ ሰዎችን ሲያጠፉ የኖረ ጉዳይ ነው። አላህ ስብሓንሁ ወተዓላ የዝሙትን መንገድ አስከፊ መንገድ አድርጎታል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ።
ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ሥራ ነውና መንገድነቱም ከፋ። ሱረቱል ኢስራ አንቀጽ 32። የዝሙት መንገድ ከመንገዶች ሁሉ አስከፊ ነው። ዝሙትን የሚከታተሉ ሁሉ መጨረሻቸው ገሃነም ነው። ቀብራቸውም በጋለ እሳት ተሞልቶ ይጠብቃቸዋል። ከስራቸው የእሳት ነበልባል እየተነሳ ሲፈጃቸው ወደ ላይ በመውጣት ከእሳቱ ለመዳን ይሞካክራሉ። ነገር ግን መልሰው ወደ ነበሩበት ቦታ ይወድቃሉ። በዚህ መልክ እየተሰቃዩ እስከ ዕለተ ቅያማ ይቆያሉ። ይህን ሁኔታ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በህልማቸው አላህ አሳይቷቸው ለሰሓቦቻቸው ነግረዋል። ሰሙራ ቢን ጁንዳብን ረዲየላሁ ዐንሁ ጠቅሰው ቡኻሪ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ጊዜ ለባልደረቦቻቸው ዛሬ ህልም ያየ ካለ ይንገረን ይሉ ነበር። እሳቸው ህልም አይተው ከሆነም ይነግሩን ነበር። አንድ ቀን ይህን ነገሩን ብለው ካወሩት ረዥም ሐዲስ ውስጥ የሚከተለው ይገኝበታል። ዛሬ ሌሊት ሁለት መጪዎች መጡና ተነስ እንሂድ አሉኝ። እኔም እሺ ብዬ አብሬያቸው ሄድኩ። ከዚያም ወደ ላይ ወጣን። እዚያም ራቁት የሆኑ ወንዶችና ሴቶችን አየን። እነዚህ እርቃናቸውን የሚታዩ ሰዎች ከስራቸው የእሳት ነበልባል እየተነሳ ይፈጃቸዋል። በዚህን ጊዜ በጣም ይጮኻሉ። እኔም እነዚህ እነማን ናቸው ብዬ ጠየቅኩ። እነሱም እነዚያ በምድጃ ግንብ ውስጥ ያየሃቸው ወንድና ሴቶች ዝሙተኞች ናቸው አሉኝ። አልኸራኢጢ አላህ ይዘንላቸው ሑዘይፋን ጠቅሰው እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሙስሊሞች ሆይ ዝሙትን ራቁ። ዝሙትን ስድስት ጥፋቶችን ያስከትላል። ሶስቱ ዱንያ ላይ የሚከሰቱ ሲሆኑ ሶስቱ ደግሞ አኺራ ላይ የሚከሰቱ ናቸው። በዱንያ የሚከሰቱት ሶስቱ ጥፋቶች እፊትን ያጨልማል፣ የከፋ ድህነት ያስከትላል፣ ዕድሜን ያሳጥራል። በአኺራ የሚከሰቱት ሶስቱ ጥፋቶች ደግሞ አላህን ያስቆጣል፣ ምርመራን ያጠናል፣ እሳት ያስገባል። ቡኻሪ ዘግበውታል። ሰሓባው አነስ ረዲየላሁ ዐንሁ ዝሙትን የሚያዘወትር ሰው ጣዖት አምላኪ ነው ብለዋል። ትክክለኛነቱ በተረጋገጠ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሶስት ሰዎች የቂያማ ዕለት አላህ አያናግራቸውም፣ ከወንጀላቸውም አያጠራቸውም፣ ለእነሱም አሳማሚ ቅጣት አዘጋጅቶላቸዋል። እነሱም ዝሙተኛ ሽማግሌ፣ ዋሾ ንጉሥ፣ ኩራተኛ ድሃ ናቸው። ዝሙት አስከፊ ወንጀል ለመሆኑ አላህ ስብሓንሁ ወተዓላ በዚህች ዓለም አሰቃቂና አዋራጅ የሆነ ቅጣት ጥሎበታል። ዝሙተኛ ዝሙት መፈጸሙ በማስረጃ ከተረጋገጠ በኋላ አግብቶ የሚያውቅ ከሆነ ሰዎች በተሰበሰቡበት ቦታ ተቀጥቅጦ እንዲገደል፣ አግብቶ የማያውቅ ከሆነ ደግሞ 100 እንዲገረፍና ከሀገር እንዲባረር ሸሪዓው የወሰነበት ዝሙት ቆሻሻና አስቀያሚ ወንጀል ስለሆነ ነው። ዝሙት መልካም ስነ ምግባራትን ሁሉ ያጠፋል። ዝሙተኛ ሰው ሃይማኖተኝነቱ ይቀንሳል፣ ክብሩን አይጠብቅም። ሞራሉ የወደቀ ስለሆነ ቅናት አይኖረውም። ቃሉን አያከብርም፣ እውነትን አይናገርም። የልብ ጓደኛ አይኖረውም። እፊቱ ስለሚጨልም ለተመልካች አስቀያሚ ይሆናል። ድብርት ይበዛበታል። የሚያየው ሁሉ በንቀት ዓይን ይመለከተዋል። ከሃዲ አድርጎም ይቆጥረዋል። ማንም ሰው በምንም ነገር ላይ አያምነውም። ከአካሉ መጥፎ ነገር ይወጣል፣ ልቡም በጭንቀት ይሞላል። ምክንያቱም ዝሙትን የፈጸመው ደስታን ለማግኘት ነበር። ደስታ ግን በአላህ እጅ ስለሆነ እሱን በመታዘዝ እንጂ በማመፅ ሊገኝ አይችልም። ስለዚህ ዝሙተኛ ሰው ከፈለገው በተቃራኒ አላህ ስብሓንሁ ወተዓላ ጭንቀትን ይለቅበታል። ዝሙተኛ ሰው በጀነት ውስጥ ሑረል ዐይን የማግኘት እድሉን በገዛ እጁ ይዘጋል። በሐዲት እንደተነገረው በዱንያ ዓለም ሐር የለበሰ ሰው በአኺራ አይለብሰውም። እንደዚሁም በዱንያ አገር ስሜቱን በሐራም መንገድ ያረካ ሰው በአኺራ ሑረል ዐይኖችን አያገኝም። ዝሙት ዝምድናን ያስቆርጣል። ወላጆችን ለመዳፈርና ለማንገላታት ይዳርጋል።
ሐራም ገንዘብ ለመብላትም በር ይከፍታል። ዝሙተኛ ሰዎችን ይበድላል። ቤተሰቡንና ባለቤቱን ለጥፋት ያጋልጣል። ምናልባትም ራሱን ለማጥፋት ሊያስገድደውም ይችላል። ዝሙተኛ አውቆም ይሁን ሳያውቅ ፍላጎቱን ለማሳካት በድግምትና በሽርክ ተግባራት ሊታገዝም ይችላል። ዝሙት ከፊቱም ከኋላው ብዙ ወንጀሎችን ሰብስቦ ይይዛል። የዱንያም የአኼራም ሸር ሁሉ በዝሙት ውስጥ ተሰባስቧል። ዝሙት የዱንያም የአኼራንም ኸይር ሁሉ ደግሞ ይከለክላል። አንድ ሰው በዝሙት ከተሳበ ምክር ቢለገሰውም ልቡ ሊፈታ አይችልም። ሐኪምም ሊያድነው አይችልም። የዝሙትን ምርኮኛ ማስለቀቅ አይቻልም። ዝሙት የገደለውንም ካሳ መክፈል አይቻልም። ሰዎች ዘንድ ያሉ ጸጋዎች ለማጥፋት ዝሙት ከአላህ ተወክሏል። አንድ ሰው ዝሙት ላይ ከወደቀ የአላህ ጸጋዎች በሙሉ ከላዩ ላይ ይወገዳሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
ذلك بأن الله لم يك مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم وأن الله سميع عليم.
ይህ ቅጣት አላህ በህዝቦች ላይ የለገሰውን ጸጋ በነፍሶቻቸው ያለውን ነገር እስከሚለውጡ ድረስ የማይለውጥ በመሆኑ ምክንያት ነው። አላህም ሰሚ አዋቂ ነው። ሱረቱል አንፋል አንቀጽ 53። አላህ ስብሓነሁ ወተዓላ ከዝሙት ይጠብቀን። አላህ ስብሓነሁ ወተዓላ በብልት፣ በአይን፣ በእጅ፣ በምላስ፣ በጆሮ ከሚፈጸም ዝሙት አላህ ስብሓነሁ ወተዓላ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.